قال رحمه الله: مولده في عاشر الفضيل ربيع الأول عام الفيل. عام ብለን ቀርተናል። عام الفيل الظاهر يجوز. لكنما المشهور ثاني عشره، لكنما المشهور ثاني عشره في يوم الاثنين طلوع فجره. የሲራ ዑለማዎች በአጠቃላይ ሲራ ኪታባቸውን ሲጀምሩ መጀመሪያ የሚጀምሩት በምንድን ነው? የተወለዱበት። ምክንያቱም የሲራቸው መጀመሪያ መወለጃቸው። ስለዚህ ነብዩ ሰለላሁ ዐለይሂ ወሰለም የተወለዱበት ብሎ ጀመረ። መውሊዱሁ ማለት የሚበላው መውሊድ አይደለም። መውሊዱ ማለት የተወለዱበት መወለጃቸው ማለት ነው። አይ ዘማን الذي ولد فيه የተወለዱበት ጊዜ ለማለት ነው። ቦታቸውም ሳይሆን የተፈለገው መውሊዱሁ አይ የተወለዱበት ጊዜ ያለ في عاشر الفضيل في عاشر አስረኛው الفضيل በላጭ የሆነው ለማለት ነው። ለቤቱ ቤቱን ሊያስማማለት ያመጣው ቃል ነው። الفضيل በላጭ ቀን ነው። ነብዩ ሰለላሁ ዐለይሂ ተወልደውበታል። በአስረኛው ቀን ነው ተብሎ አንደኛ አድርጎ ጠቀሰ። አስረኛው ቀን ከየትኛው ወር? ቀኑ 1 2 3 4 ስንተኛው ነው አለ? አስረኛው ነው አለ። ረቢዕን አልአወል ከረቢዕ አልአወል ወር አስረኛው ቀን ላይ ነው የተወለዱት። ስለዚህ ኢብን አቢል ዒዝ ቀድሞ ወዶ የመረጠው ቀን ነብዩ ሰለላሁ ዐለይሂ ወሰለም በስንተኛው ቀን እንደተወለዱ ነው? በአስረኛው ቀን ከረቢዕ አልአወል። طيب عام الفيل አሁን ወሩን አወቀን። ወሩ ሸክ የለውም። አንዳንዶች ኺላፍ ጠቅሰው ኺላፍ ቦታ ማይሰጠው ኺላፍ ነው። ረቢዕ አልአወል ወር ላይ ነው የተወለዱት ነብዩ ሰለላሁ ዐለይሂ ወሰለም። ዋضح ነው። طيب ቀኑ ኺላፍ አለ። አስረኛው ቀን ብሏል፣ ይመጣል ገና ስለሚጠቅሰው እንመለስበታለን ኢንሻአላህ። አመቱስ የተወለዱበት አመት عام الفيل ይባላል። عام الفيل عام ማለት አመት ነው። الفيل የዝሆኑ አመት፣ ዝሆን በሱ ስም ሰይሞት ነው ያንን አመት። ለምንድን ነው የዝሆን አመት የተባለው? ሚፍታህ طيب احسنت። አብርሃት አልሐበሺ ሐበሺ የነበረው አብርሃ ከየመን ተነስቶ ካዕባን ላፈርስ ብሎ ዝሆን ይዞ መጥቶ ነበር አይደለ? በዛን ቀን በዛን አመት ነው የተወለዱት ነብዩ ሰለላሁ ዐለይሂ ወሰለም። በዛን አመት ነው የተወለዱት። ታውቃላችሁ በጊዜ የታወቀ አረቦች መቁጠሪያ አልነበራቸውም። አንደኛው አመት መቶ በዚህ አመት ተወለደ አልነበር። በክስተት ነበር አንድን ነገር ታሪክ የሚያደርጉት በዚህ ክስተት። ይህ ደግሞ አለ አሁንም ብታየው ብዙ አዋሞች ጋር ብዙ ሰዎች ጋር ያለው ካለው ቁጥር ከአመል ሂጅሪያው ከሌላው አቆጣጠር የሚቀላቸው የቱ ነው? በዛ መንግስት በወጣበት በገባበት እንዲህ በተከሰተበት 77 ድርቁ ላይ ነው የተወለደ እንደዛ እያሉ ነው ሰዎች በእንትን ነው የሚይዙት፣ በክስተት ነው የሚያፍዙት። በል አላህ ከሂክማውም ነው ነብዩ ሰለላሁ ዐለይሂ ወሰለም የሚወለዱበት አመት ላይ ትልቅ ክስተትን አስከሰተ እንዲታወቅ የተወለዱበት ነብዩ ሰለላሁ ዐለይሂ ወሰለም። እሱ ምንድነው? ዝሆኑ ተነስቶ ከየመን ካዕባን ለማፍረስ ብሎ መጣ። አላህ ተከላከለ መለሰ። ስለዚህ የተወለዱበት አመት ምን ነበረ? አመቱ عام الفيل ይባላል። የዝሆን አመት ቁርአን ላይ አላህ የጠቀሰው ألم تر كيف فعل ربك بأصحاب الفيل ፊል ዝሆን የመጣበት አመት በዛ አመት ነው የተወለዱት። ስለዚህ ታፍዟል። ነብዩ ሰለላሁ ዐለይሂ ወሰለም የትኛው አመት ላይ ነው የተወለዱት ከተባለ ምንድነው የምንለው? عام الفيل። طيب عام الفيل ብለን ያዝን። ነብዩ ሰለላሁ ዐለይሂ ወሰለም የተወለዱበት አመት عام الفيل። طيب ወሩስ የትኛው ወር ነው ከተባለ ረቢዕ አልአወል፣ ረቢዕ አልአወል ወር ላይ ነው። ሶስተኛው ቀኑ አቡ አሊ አስረኛው طيب ይመጣል፣ እሱን ይጠቅሳል። አስረኛ፣ ስምንተኛ፣ 12ኛ ተብሏል። ከዛ በተጨማሪ የተወለዱበት ቀን ስሙ ምን ቀን ነው? ተፈضل ሰይድ ሰኞ ነው። ይህ ሸክ ሊኖረው አይገባም። ምክንያቱም ነብዩ ሰለላሁ ዐለይሂ ወሰለም ተናግረዋል። ذاك يوم ولدت فيه የተወለድኩበት ቀን ነው ብለው ሰኞ ቀን ነው የተወለዱት፣ የታወቀ ነው። ቀኑ ምን ቀን ነው? ሰኞ ቀን። አማ ስንተኛው ነበረ የሚለው ያ እንደምታውቁት ነው። ራጅ የሆነ ሰሂህ የሆነ አው ግልጽ የሆነ ደሊል የመጣበት የለም። አንደኛው አስረኛው ነው ብሎናል። ላኪነመል መሽሁር አለ። ላኪን ጠይብ የመጀመሪያው ወጣ ያለ ቃል ያልገባን ነገር ከሆነ እያንዳንዳችን እየቆምን እንገነዘባለን፣ ችግር የለም። طيب መውሊድሁ የተወለዱበት ነው አይደለ? في عاشر ማለት ምን ማለት ነው? አስረኛው። አልፈዲል የሚለው ቃል ምንድነው? አሁን ወጣ ያለው ቃል በላጩ አስረኛው ቀን ማለት ነው። طيب ረቢዕን አልአወል፣ ረቢዕን አልአወል ምን ማለት ነው? ረቢዕ አልአወል ከወሩ ረቢዕ አልአወል ነበር። ዓመል ፊሊ፣ ዓመል ፊሊ የዝሆን አመት ያ ክስተት የተከሰተበት አመት ነው። لكنما المشهور لكنما ማለት አይ ነገር ግን አለ المشهور የታወቀው ሰዎች ዘንድ አሁን የታወቀው በምን ቀን ስንተኛው ቀን ላይ ነው የተወለዱት ቢባል አሁን እኛ ጋር ስንት ሰው ምን ይላል? አብዛኛው ሰው 12 ነው ይላል። እንደዛ ኢብን አብለዝ ምን لكنما المشهور ثاني عشره አለ። لكنما المشهور ነገር ግን የታወቀው አለ ስንተኛው ላይ ነው? ثاني عشره 12ኛው ላይ ነው አለ። ሰዎች ዘንድ የታወቀው ብዙ ሰዎች ላይ የተበተነው ብዙም ከዑለማዎችም ከፊል ብለውበታል። የተወለዱበት 12ኛው ቀን ነው ተብሏል። ከፊል ሰዎች ዘንድ በዚህ ታውቋል። ስለዚህ ምን ያዝን? ነብዩ ሰለላሁ ዐለይሂ የተወለዱበት ቀን ምንድነው? ኺላፍ አለው፣ አልታወቀም። ቁርጥ ባለ መልኩ በዚህኛው ነው የሚል የለም። ሸክ ያሌለው የሞቱበት ነው። የሞቱት ስንተኛው ቀን ነው? 12ኛው ቀን ላይ እንደሆነ ሸክ የለው። ነብዩ ሰለላሁ ዐለይሂ የሞቱት 12ኛው ከረቢዕ አልአወል 12ኛው ነው። طيب لكنما المشهور ثاني عشره عشره ማለት ከዛ ወር 12ኛው ማለት ነው። ከወሩ ከረቢዕ አልአወል 12ኛው ላይ ነው። في يوم الاثنين في يوم الاثنين ምን ማለት ነው? اثنين ሰኞ ቀን ማለት ነው። ሰኞ መሆኑ ምን የለውም ኺላፍ ሊኖረው አይገባም፣ ሸክ የለውም። ምክንያቱም ነብዩ ሰለላሁ ዐለይሂ ተጠይቀው ሰኞ ቀን ስለሆነ ذاك يوم ولدت فيه وأنزل علي فيه የተወለድኩበት ወህይም የወረደብኝ ቀን መጀመሪያ የወረደባቸው ሰኞ ቀን። طيب قال في يوم الاثنين በሰኞ ቀን አለ طلوع فجره طلوع ሲወጣ ማለት ነው። ፈጅር ፈጅር ሲወጣ ፈጅር ሲነጋ መጀመሪያ ፈጅር የተሰነጠቀበት የነጋበት ሰዓት ላይ ጠዋት ላይ ተወለዱ። ስለዚህ ምን ይለናል በዚህ ቤት? ላኪነመ المشهور የታወቀው ግን 12ኛው ላይ ነው ይላል። في يوم الاثنين ሰኞ ቀን ነው። ይህ ግልጽ ነው። طلوع فجره ፈጅር ሲወጣ በዛ ቀን ጠዋት ላይ ነው የተወለዱት ከቀኑ ጠዋት ላይ። ስለዚህ አንድ መስአላ አሁን ቀረ። የተወለዱበት አመት ዓመል ፊል ወሩ ረቢዕ አልአወል ቀኑ ስሙ ምን ቀን ነው? ሰኞ። ስንተኛው ከረቢዕ አልአወል? አሁን ስንት ቀውል ሂካ ያደረገልን ዩሱፍ? 10ኛው ተባለ፣ የታወቀው 12ኛው። ሌላም አለ ከዚህ ውጭ ተብሏል። ምን ተብሏል? ከዚህ በፊት ባሳለ ስምንተኛው። ሌላም ተብሏል 9 18 ተብሏል። 18 17 ይሄ ሁላ ተብሎ የተወለዱበት ቀን ይሸካል። ከአቅረብ እኛ ጋር ከደሊል ቁርጥ አድርጎ በዚህ ቀን ነው የተወለዱት ሚል የለንም ብላችሁ ያዙ። አንድ ቁርጥ ያለ የግድ በዚህ ቀን ነው የተወለዱበት ሚል ደሊል ማስረጃ የለም ከቁርአን ከሐዲስ የመጣ። ሁለተኛ ከታቢዒዮች የተገኘው ጥሩ ቀውል የሚባለው ስምንተኛው ቀን የሚለው ነው። ስምንተኛው ቀን የሚለው ነው። ሙሐመድ ኢብን ጁበይር ኢብን ሙጥዒም ምን አለ? ሰሂህ በሆነ ሰነድ ወደሱ ኢማሙ ማሊክ ሙወጣ በዘገበው ولد النبي صلى الله عليه وسلم في الثامن من شهر ربيع الأول አለ። ነብዩ ሰለላሁ ዐለይሂ ወሰለም ከረቢዕ አልአወል ስምንተኛው ቀን ላይ ተወልደዋል አለ። ስለዚህ ኢማም አልአልባኒ ረሂመሁላህ ሌሎችም ያሉት እኛ ጋር ቁርጥ ያለ ጥሩ የሚባል ደሊል ያለው ይሄ ነው። ግን ከዚህ የተሻለ ቀውይ የለንም። ስለዚህ የነብዩ ሰለላሁ ዐለይሂ ወሰለም መወለጃ ቀናቸው ስንተኛው ነበር? ከረቢዕ አልአወል 10ኛ ተብሏል። እሱ አንደኛ መርጦ ቀድሞ የጠቀሰው እንደመረጠው ያስይዛል። አማር ሁለተኛ 12 ተብሏል። ሶስተኛ ስምንተኛ ተብሏል። ከቁርጥ ያለ አንዱን የሚወስን የሚገድብ ደሊል አለ መርፎ የሆነ ከነብዩ ሰለላሁ ዐለይሂ ወሰለም የመጣ አብዱራህማን የለም። አማ ከታቢዮች የተገኘው ጥሩ የሚባለው ቀውል ምን ላይ ነው? አማ ኸضር ስምንተኛው ላይ ነው። አሕሰንቱ። ስለዚህ መውሊድ ብለን ነብዩ ሰለላሁ ዐለይሂ ወሰለም ይዙት ኸጣ እንደሆነ ታውቃለህ። ቀኑ ራሱ መወለጃቸው አልተረጋገጠም በዛን ቀን እንደሆነ በል የታወቀ የሞቱበት ቀን ቀኑን ለሁለት ልትከፍሉት ይገባል አለ አንዳንድ ዑለማዎች። ጠዋት ላይ የተወለዱበት ብላችሁ ልትደሰቱ፣ ከሰዓት የሞቱበት ብላችሁ ልታዝኑ ይገባል የግድ ከሆነ። ምክንያቱም በዛው ቀን ነው የሞቱት ነብዩ ሰለላሁ ዐለይሂ ወሰለም። ይሄ አግባብ እንዳልሆነ ለመግለጽ ነው። ልክ የሆነ ነገር አይደለም። ናም እንደምታውቀው ባለንበት። ስለዚህ አሁን ያ ኢኽዋን ግልጽ ያልሆነለት አለ። ተመልሰን አሁን የቀራናቸው ነው። መውሊዱሁ ምንድነው? መውሊዱሁ ማለት ምን ማለት ነው? عندك صادق የተወለዱበት። طيب في عاشر الفضيل في عاشر الفضيل ምን ማለት ነው? አስረኛው ቀን። ፈዲል የተባለ ምንድነው? አብዱልቃድር አቡ አሊ በላጭ የሆነው አስረኛው በላጭ የሆነው ቀን ነው። ረቢዕን አልአወል ዓመል ፊ ረቢዕን አልአወል ምንድነው? ረቢዕ አልአወል የመጀመሪያው ረቢዕ አልአወል ዓመል ፊል የዝሆን ዓመት የተባለው። طيب የተወለዱበት ዓመትና ወር ምን የለውም ተባለ? ሸክ ጥርጥር የለውም፣ ግልጽ ነው። እንዲሁም ቀኑ ሰኞ መሆኑ ሸክ የለውም። ምንድነው ሸክ ያለው? ስንተኛው የሚለው ሸክ አለ። قال لكنما المشهور አለ። ነገር ግን የታወቀው አለ ثاني عشره ምንድነው? ثاني عشره 12ኛው የሚለው ይሄ የታወቀ ነው ብዙ ሰዎች ዘንድ። في يوم الاثنين طلوع فجره ምን ማለት ነው? عندك አንተ نعم أحسنت። ሰኞ ቀን ልክ ፈጅር የወጣበት ነበር የተወለዱት ነብዩ صلى الله عليه وسلم። طيب በሌላስ በጊዜው የሚላድ አሁን የካፊሮች አቆጣጠር አልነበረም? ነበረ። ይሄን ይጠቅሰዋል። አሁን ምን አለ? ووافق العشرين من نيسان ووافق العشرين من نيسان ووافق ገጥሟል ማለት ነው። العشرين 20ኛውን ቀን ገጥሟል። من نيسان ነይሳን ይባላል። በፀሐይ አቆጣጠር አራተኛው ወር በፈረንጆች ነይሳን ይባላል። እነሱ አብሪል ይሉታል። አብሪል ይሉታል። በዛ አመት ነው የተወለዱት። በዛ ወር ማለት ነው። ያኔ ስንተኛው? 570ኛው ሚላድ ከሚላዲ 570ኛው ላይ ነበር። 570ኛው ከሚላድ አሁን ኢሳ ከተወለደበት ብለው የሚቆጥሩት አለ አይደለ? ከዛ ጀምሮ 570ኛው አመት። ለዛ ነው ነብዩ صلى الله عليه وسلم እና ኢሳ መሃል የ600 ዓመት ልዩነት ነበር። ነብዩ صلى الله عليه የተወለዱበት 570ኛው ነበር በዛ አቆጣጠር። ምን ወር ላይ ከተባለ ነይሳን ይሉታል በአረብኛ። በእነሱም እንደሚሉት አብሪል የሚሉት ማለት ነው። ስንተኛው ከአብሪል ከተባለ 20ኛው ቀን ከአብሪል ከዚህ 20ኛው ቀን ላይ ووافق ገጥሟል። ለዛ ነው العشرين 20 من نيسان ነይሳን ምን ተባለ? አብሪል የተባለው ከዛ ወር በፀሐይ አቆጣጠር አራተኛው ወር ይላል። አራተኛው ወር። እስካሁን ታሪኩ አብቅቷል። አሁን ሌላ ጉዳይ ሊጀምር። ስለዚህ እዚህ ጋር ቆም ብለን እንይ። طيب ነብዩ صلى الله عليه የተወለዱበት አመት ማንን ልጠይቅ? ሙሐመድ እሱ ጋር ነብዩ صلى الله عليه የተወለዱበት አመት የምን አመት በመባል ይታወቃል? የዝሆን አመት። የዝሆን አመት ምክንያቱም ያ ክስተት የተከሰተበት ወሩ ምን ተብሎ ይታወቃል? አብዱራህማን የሆናችሁ እሱ አካባቢ ራሳችሁን ጠርጡ። አብዱራህማን አንተም አብዱራህማን ነህ? እኔ ከኋላ ያለው ነው አብዱራህማን። طيب አብዱራህማን ረቢዕ አልአወል ነበር። አሕሰንት ወሩ። طيب ቀኑ ምን ነበር? ቀኑ ምን ነበር? እሱ ጋር ኢማማ ቀይ ኢማማ ቀይ ኢማማ ስምህ ማን ነበር? ረቢ هياك ስሙ ቀኑ ምን ነበር? ሰኞ ቀን። طيب አሕሰንት ሰኞ ቀን። طيب ስንተኛ አመት አንተ ስንተኛው ከቀን ቀኑ ስንተኛው ቀን ነበር? 10ኛው፣ 12ኛው፣ 20ኛው ስንተኛ ላይ ነው የተወለዱት ከረቢዕ አልአወል? ኧረ እሱ አዎ 10ኛው ተብሏል። ሌላ ምን ተብሏል? አንተ ስምንተኛው ተብሏል። ሙሐመድ 12ኛው ተብሏል። ከዚህ ሁላ የበለጠ ቅርብ ነው የሚባለው የቱ ነው? ስምንተኛው የሚለው ነው። በስምንተኛው ጨረሰ። طيب በካፊሮች አቆጣጠር በነበረው ስንተኛውን አመት ገጥሞ ነበር? ስንተኛውን አመት ገጥሞ ነበር? طيب عندك طيب 570ኛው ከወር ምን ወር ነው የገጠመው? አብሪል የተባለ ናም ነይሳን የተባለ ስንተኛው ቀን ከነይሳን ስንተኛው ቀን ላይ ነበር? 20ኛው ቀን። ናም ቃላ ووافق العشرين من نيسان ሐሳቡ አሁን እዚህ ተዘግቷል። ከነብዩ صلى الله عليه وسلم መወለድ ጋር በተያያዘ ጠቅልሎ ጨርሷል።